የቀን መቁጠሪያ ወይም calendar ማለት አንድ ድርጊት የተፈጸመበት ቀን፣ ወር ወይም ዓመት ወዘተ ለማወቅ የሚጠቅም ዘዴ ነው። እንዲሁም ወደፊት ለሚከሰቱ ድርጊቶች ለመዘጋጀት ወይም ለማቀድ አስፈላጊ ነው። በታሪክ ላይ እንደ ባህሎቹ ልዩነት ብዙ ልዩ ልዩ ዘዴዎችና ለውጦች ተፈጽመዋል። የዓመትና የወሮች አከፋፈል በአጠቃላይ በፀሐይ ወይም በጨረቃ ሊሰሉ ይችላሉ። በዓመት አንድ ጊዜ ምድራችን አንድ ሙሉ ክብ ምህዋር ታደርጋለች። ክረምትና በጋ፣ ሌሎችም ወራቶች ሁሌ በዓመት ውስጥ በተጠቀሰው ጊዜ መፈራረቅም ማወቂያ መንገድ ነው። የቀን፣ የሳምንትና የወር አከፋፈልም እንዲሁ የዓመታት አቆጣጠር እንደ ቦታው፣ እንደየባህሉ ወይም እንደ ዘዴው ይለያያል። ግብፃውያን፣ ባቢሎናውያን፣ ሱሜራውያን፣ ሄሌናውያን ወይም ግሪኮች፣ ሮማውያን፣ ዞራስተሪያንና ሂንዲዎችም የራሳቸው የቀን አቆጣጠር ነበራቸው። የዚህ ቀን አቆጣጠር ምንጩ አልቀመርያ ወይም የጨረቃ አቆጣጠር lunar calendar እና የአሸምስያ የጨረቃ አቆጣጠር solar calendar ናቸው። አምላካችን አላህ በተከበረው ቃሉ ፀሐይና ጨረቃን ለሰው ልጆች የዓመታት ቁጥርንና ሂሳብን መቁጠሪያ እንዳደረገ ይናገራል። የጨረቃ አቆጣጠር ከእነዚህ አቆጣጠሮች አንዱ ሲሆን የቀን መቁጠሪያ፣ ሃይማኖታዊ ክስተቶችንና ክንውኖችን መለያ፣ የሀጅን ወቅት ማወቂያም በመሆኑ ከሙስሊሞች ጋር ይበልጥ የተቆራኘ ነው። ከዚህ የጨረቃ አቆጣጠር ጋር የተሳሰረ የሆነው እስላማዊ የጊዜ አቆጣጠርም የሂጅራ የጊዜ ሰሌዳ ይባላል። በ634 የኸሊፋነት ቦታውን የያዙት ዑመር ኢብኑል ኸጣብ በሙስሊሙ ዓለም ላይ ካደረጓቸው ለውጦች ውስጥ ሂጅራን ወይም የነቢዩን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ስደት መነሻ በማድረግ የጨረቃ አቆጣጠርን መጠቀም አንዱ ነበር። በዚህ አቆጣጠር በዓመት 354 ቀናት ይገኛሉ። እነዚህን ለ12 ስናካፍላቸው በአንድ ወር ውስጥ በአማካይ 29.5 ቀናት እናገኛለን። ይህንንም በመጠቀም በሂጅራ አቆጣጠር መስራት የተጀመረው በ16ኛው አሊያም በ17ኛው ዓመት በኸሊፋ ዑመር ኢብኑል ኸጣብ ዘመን ነበር። አሱሐይሊ አረውደል አፍ በተባሉ መጽሐፋቸው ሰሐቦች የሂጅራን አቆጣጠር ጽንሰ ሐሳብ የወሰዱት ከመጀመሪያ ቀን ይዞ በአላህ ፍራቻ ላይ የተመሰረተው የቁባ መስጂድ ልትሰግድበት ይበልጥ ተገቢ ነው ከሚለው በሱረቱ ተውባ ከሚገኘው የቁርአን አንቀጽ ነው። ይህ ሲባል ግን ያ ቀን በአጠቃላይ የቀናት ሁሉ የመጀመሪያው ቀን ነው ማለት አይደለም። ነገር ግን ያ ቀን አላህ ሱብሓነሁ ወተዓላ እስልምናን ከፍ ያደረገበት የመጀመሪያው ቀን መሆኑን ያመላክታል። የአላህ ነቢይም ሰለላሁ ዐለይሂ ወሰለም አምላካቸውን ሰላማዊ በሆነ መልኩ ያመለኩበት ቀን ነው። መስጂድም የተጀመረው በዚሁ ቀን ሲሆን ሰሐቦችም ኢስላማዊ አቆጣጠር ከዚያ ቀን እንዲጀምር በሐሳብ እንደተስማሙበት ይናገራሉ። አንዳንድ ሰዎች እንደሚሉት የሂጅራን አቆጣጠር ለማስቀመጥ አብይ ክስተቶች ያሏቸውን ነገሮች ነበሩ። ከእነዚህም ምክንያቶች መካከል የታሪክ አጥኚዎች የተስማሙበትን አራቱ ማስቀመጥ ይቻላል። የታላቁ ነቢ ሰለላሁ ዐለይሂ ወሰለም ውልደታቸው፣ በነቢይነት መላካቸው፣ ስደታቸውና ሞታቸው። ብዙዎች ያስበለጡት ግን ከስደታቸው ቀን ይጀመር የሚለውን ነበር። ምክንያቱም የተወለዱበትና የተላኩበት ትክክለኛው ቀን ከውዝግብ የጸዳ አይደለም። ሞት ደግሞ የያዘው ዜና ብስራትን ሳይሆን ሀዘንን ነውና ከሀዘኑ ክብደት ይህንን ቀን ለማስታወስ ባለመፈለግ ሰሐቦቹ በስደት ቀናቸው ይሆን ዘንድ ተስማሙ። ወሩንም ከረቢዑል አወል ወደ ሙሐረም የወሰዱበት ምክንያት ነቢዩ ሰለላሁ ዐለይሂ ወሰለም ስደትን ለማድረግ የቆረጡት በሙሐረም ወር በመሆኑ ነው። ከመዲና የአንሷር ሰዎች ጋር የቃል ኪዳኑን ስምምነት የፈጸሙት በዙል ሒጃ ወር ለሙሐረም መግቢያ ነበር። ከመዲና ሰዎች ጋር ቃል ኪዳን ተጋብተው ለስደት ከቆረጡ በኋላ መጀመሪያ ያዩት ጨረቃ የሙሐረም ወር ጨረቃ ነበር። ይህም ለጨረቃ አቆጣጠር የመጀመሪያ ወር እንዲሆን አድርጎታል። ይህንንም ትንተና አብዛኞቹ የታሪክ አጥኚዎች ተስማምተውበታል። ኢብኑል ሐጀር በፈትሑል ባሪ ላይ ካስቀመጡት መካከል አቡ ሙሳ ለዑመር ረዲየላሁ አንሁ ካንተ መቼ እንደተጻፈ የማይታወቅ ደብዳቤ ወደኛ ይመጣል በማለት ጻፈላቸው። ኸሊፋ ዑመርም በዚህ ዙሪያ ለመወያየት ሰዎችን ሰበሰቡ። ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩበት ቀን ጀምሮ ይሁን ሲሉ፣ ሌሎቹ ደግሞ ከስደታቸው ቀን ጀምሮ ይሁን አሉ። ዑመር ረዲየላሁ አንሁ ግን እውነትና ሐሰት መካከል መለያ ያደረጋችው ሂጅራ የስደቷ ቀን ነችና በእሷ ጻፉ አላቸው። ይህም 17ኛው ዓመት ነበር። በዚህ ከተስማሙ በኋላም ከፊሎቹ በረመዳን ወር ይጀመር አሉ። ዑመር ረዲየላሁ አንሁ ግን በሙሐረም ወር ጀምሩ፣ ሰዎች ከሐጃቸው የሚመለሱበት ጊዜ ነውና አላቸው። በእርሱም ተስማሙ። በሌላ ዘገባ ደግሞ ለኸሊፋ ዑመር ክስተቱ የሻዕባን ወር የሆነ ጉዳይ ተነሳላቸው። በዚህ ጊዜ የትኛው ሻዕባን፣ ያለፈው ወይስ ያለንበት ወይስ የሚመጣው በማለት ጠየቁ። ከጠየቁም በኋላ ሰዎች የዘመናትን ጊዜ የሚያውቁበት ነገር አስቀምጡላቸው አሉ። በዚህ ጊዜ የተወሰኑ ሰዎች የፋርስ ሰዎች አንድ ንጉስ ከሞተ በኋላ ሌላው ሲሾም አዲሱ ንጉስ ከተሾመበት ጊዜ ጀምሮ ዘመናት እንደሚቆጥሩ ሁሉ እንደዚያ መጠቀም ፈለጉ። ይህንን ለማድረግ ግን አልወደዱም። ከፊሎቹ ደግሞ በሮማውያን አቆጣጠር ከእስክንድር ዘመን ጀምሮ ይደረጋሉ። ይህንንም ጠሉ። ሌሎች ደግሞ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የውልደት ጊዜ ጀምሮ ይሁን አሉ። ሌሎቹ ደግሞ ከመላካቸው ጊዜ ጀምሮ ይሁን አሉ። አሊ ኢብኑ አቡ ጣሊብ እና ሌሎች ከመካ ወደ መዲና ከተሰደዱበት ቀን ጀምሮ ይሁን አሉ። የተወለዱበትና የተላኩበት ቀናት እንደተሰደዱበት ቀን ሁሉም ሰው በይፋ የሚያውቃቸው አይደሉም በማለት ሐሳብ ሰጡ። ዑመርና ሌሎች ሰሐቦችም ሐሳቡ መልካም እንደሆነ ተስማሙ። ዑመር ኢብኑል ኸጣብ አቆጣጠሩ ከአላህ መልእክተኛ የስደት ቀን እንዲጀምር አዘዙ። በዚያው ዓመትም መጀመሪያው ወር ከሆነው ሙሐረም ወር አቆጣጠሩ እንዲደረግ ወሰኑ። ኢብኑ አቢ ኸይሰማ ከኢብኑ ሲሪን እንደዘገቡት ደግሞ አንድ ሰው ከየመን መጣና የቀን አቆጣጠር የሚሉት ነገር አየሁኝ፣ ይህ ቀን ይህ ዓመት በማለት ይጽፋሉ አለ። ዑመር ኢብኑ ኸጣብም ይህ መልካም ነገር ነው፣ እናንተም የቀን አቆጣጠርን አስቀምጡ አሉ። በሀሳቡ ከተስማሙ በኋላም አንዳንድ ሰዎች ከውልደታቸው፣ ሌሎች ከመላካቸው በፊት፣ ሌሎች ደግሞ ለስደት ከወጡበት ቀን ሲሉ፣ ሌሎች ደግሞ ከሞቱበት ቀን ጀምሮ ይሁን አሉ። ዑመር ኢብኑ ኸጣብ ግን ከመካ ወደ መዲና ከወጡበት ቀን ጀምሮ አቆጣጠሩን አስቀምጡ አሏቸው። ከየትኛው ወር እንጀምር በሚለውም ተነጋገሩ። ከፊሎቹ በረጀብ ወር እንጀምር አሉ፣ ሌሎቹ ደግሞ በረመዳን። ዑስማን ረዲየላሁ ዐንሁ በበኩሉም አቆጣጠሩን ከሙሐረም ወር ጀምሮ አድርጉት አሉ። እርሱም የተከበረ ወርና የዓመቱ የመጀመሪያና ሰዎችም ከሐጅ የሚመለሱበት ነውና አሏቸው። ይህ የሆነው በ17ኛው አሊያም በ16ኛው ዓመት በረቢዑል አወል ወር ነው ተብሏል። የዚህ የሂጅራ አቆጣጠር በኸሊፋ ዑመር ኢብኑል ኸጣብ በዚህ መልኩ የተጀመረ ሲሆን በአሁኑ ወቅት ግን በብዙ የኢስላም ሀገራት በተለይም በሳዑዲ አረቢያ ውስጥ ኦፊሻላዊ የቀን መቁጠሪያ ነው።